ሰላም ጤና ይስጥልኝ የኢንፎ ገበታ ወዳጆች፣ በያላችሁበት ሰላምና ጤና ይብዛላችሁ። ይህ ድምፅ ተስፋድን ይወክላል። እንደተለመደው ዛሬም ጤና ነክ ጉዳዮችን ይዤላችሁ ቀርቤያለሁ። ለዛሬ ከወሊድ በኋላ የሚመጣን የሰውነት መጨመርን ማስተካከያ መንገዶችን እንመለከታለን። አብራችሁን ቆዩ። ወሊድ ትውልድን ማስቀጠያ መንገድ ሆኖ ደስ ቢልም ከወሊድ በኋላ ያለውን የሰውነት መጨመርና የተለመደውን የህይወት አካሄድ ስናይ ያሳስበናል። አንድ እናት ወደ ቀድሞ ሰውነቷ ለመመለስ ቢያንስ ዓመት ይፈጃል። ከልጅ መንከባከቡ ጋር ተያይዞ ያለን የጊዜ መጣበብ ቢያሳስበንም ለራሳችንም ጊዜ ሰጥተን ልንከባከብ ይገባል። ነገሮች ባንዴ አይስተካከሉምና ራሳችንን ሳናጨናንቅ ከተጠቀሱት መካከል በቀን አንዱን ብቻ ማከናወን በቂ ነው። በትዕግስትና በሂደት ለልጆች የሚሰጠው ጊዜ ሳይዛነፍ ወደ ፈለግነው ሸንቃጣነት መመለስ ይቻላል። መፍትሄዎቹ እነሆ። አንደኛ፣ ጡት ማጥባት። ጡት ማጥባት ለክብደታችን ብቻ ሳይሆን ለተወለደውም ሕፃን ጥቅሙ የጎላ ነው። በእርግዝና ወራት በሚከማቹ ስቦች የተነሳ ኢንሱሊን፣ lipid እና triglyceride መጠን ከፍ ይላል። ስለዚህ ጡት ማጥባት እነዚህን በተለይ ስብን በመቀነስ ረገድ አለ የማይባል ነው። ሁለተኛ፣ በቀን ለ30 ደቂቃ ስፖርት መስራት። እናቶች ከወለዱ ከ2 እስከ 3 ወራት በኋላ ሰውነት ለከባድ ነገር ዝግጁ ይሆናል። ከዚህ ሌላ ስፖርት ሁነኛ የሰውነት ክብደት ማስተካከያ መንገድ ነው። ስፖርት ስንሰራ ሁልጊዜ መርሳት የሌለብን ነገር ከቀላሉ መጀመር እንዳለብን ነው። ሶስተኛ፣ ውሃ መጠጣት። ልብ ማለት ያለብን ሰውነትን ለማስተካከል ይረዳን ዘንድ ውሃን በበቂ መልኩ መጠጣት እንዳንረሳ። ውሃ የሰውነታችንን thermogenesis ን በማፋጠን metabolism ን በማቀላጠፍ የተከማቸውን ካሎሪ ያቃጥላል። በቀን ከ8 እስከ 10 ብርጭቆ ውሃ መጠጣታችንን እንዳንረሳ። አራተኛ፣ የተመጣጠነ አመጋገብ። በ2012 በሴቶች ጤንነት ላይ በሚያተኩር መጽሔት ላይ እንደወጣው መረጃ ያልተመጣጠነ ምግብ መመገብ ደካማ ሰውነት እንዲኖረን እና ክብደቱ የበዛ ሰውነት ብሎም ከእርግዝና በኋላ ስላለው የሰውነት መጨመር አደጋ ውስጥ ይከተናል። ብዙም የማይጠቅሙንና የሚያጠግቡንን ብቻ ከመብላት ይልቅ ፋይበር ያላቸውን መመገብ ለረጅም ጊዜ ንቁና ጤናማ ያደርጋል። በ omega 3 የበለጸገውን አሳ፣ የከብት ተዋጽኦችን፣ fresh ፍራፍሬዎችን፣ አታክልቶችን ለሰውነት ያስፈልጉናልና እንመገባቸው። አምስተኛ፣ አጃ። ለሰውነት መቀነስ አንዱ ቁርስን መዝለል ቢቻልም ለሚያጠቡት ይህ አይመከርም። ይህንን ማድረግ የወተቱን መጠን በመቀነስ የሕፃኑ እድገት ላይ ከፍተኛ ተጽዕኖ ያመጣል። ቁርስ ከበፊቱ መጠኑን በመቀነስ አጃ መመገብ ጥሩ ነው። አጃ በፋይበር የበለጸገ ስለሆነ ለረጅም ጊዜ ሳንራብ እንድንቆይ ከማድረጉም በላይ በደም ውስጥ ያለውን ስኳር አይጎዳም፣ ብሎም የክብደት መጨመርን ይዋጋል። የኢንፎ ገበታ ወዳጆች፣ ለዛሬ የነበረኝ ፕሮግራም ይህንን ይመስል ነበረ። እናንተም ከላይ ከተዘረዘሩት መካከል የወደዳችሁትን መጠቀም ትችላላችሁ። በሚቀጥለው ጊዜ በሌላ ፕሮግራም እስከምንገናኝ ድረስ እናንተም ቪዲዮቹ subscribe ማድረጋችሁን እንዳትረሱ። በያላችሁበት ቸር ቆዩ።